በቃ ለማንኛውም
አንቺ block አልሆነም አልሽ። እሷ ደግሞ
ለምን አሰራም?
ሰብሪ ሰብሪ 867 ነው ምናምን የሚባል ነገር አለ።
አንድ ልጅ ቤት ብቻ
ደውለሽ ፓስፖርትሽን ማስወሰጃ ምናምን አለች። በፊት ጠይቂያት ምናምን አልኩኝና ከዛን 50 ብር ተከፍሎ ፓስፖርቷ ቀጥታ እኔ ጋር መጣ። አንቺ እስከዛ ድረስ አረጋግጪ፣ በአካል መጥቼ እስከምሰጥሽ አረጋግጪ ብዬ ደግሞ በፎቶ አንስቼ አስልኬያለሁ። ፓስፖርቷ ቀጥታ ወደ ሜሪ አልሄድም። ፓስፖርቷ ቀጥታ ወደ የመጣው ወደኛ ነው።
የሜሪን ጉዳይ ነገ
የሜሪ ጉዳይ ግን አሁን voice የሚደረገው
መስከረም ብቻ አሁን በቃ አሁን ስለ መስከረም ነው። ስለ ሜሪ የፈለግሽበት ቦታ ሂጂ። ሲጀመር አልገባልሽም። አሁን ሜሪ ነው የምንፈልገው እኛ።
ቁጭ መስከረምን ነው የምንፈልገው። ስለ ሜሪ ስለምንድን ነው የማትገቢው? ስለ ማንኛውም ኢትዮጵያዊ ስለምትጠየቂበት ትገቢያለሽ። አንቺ ስላመጣሹ ከኢትዮጵያ ስላመጣሹ ሰው ትጠየቂበታለሽ። እንዴት አልገባልሽም ትያለሽ?
ሀቢባ፣ ማንም ሰው ጠግቦ ስለወጣ ስለፈነጨን እየቀረብኩ እንትን እላለሁ አልልም።
ጠግቦ ይውጣ ይበደል፣ ሁለታችሁንም ሰምቶ ነው ህዝቡ።
አንድ ልጅ ያለበት ቤት 24 ሰዓት እኔ free visa አሰሪልኝ ብላ free visa እኮ ላሰራላት እየተሯሯጥኩ የነበርኩ ልጅ ነኝ። ጠይቂያት፣ ጠይቂያት፣ ሜሪን ጠይቂያት ማርያምን።
አሁን ይኸውልሽ አጀንዳ በጣም አጀንዳ ሊቀየር እየተፈለገ ነው። መቀየር አልፈልግም። እኔ ጉዳይ አሁን መስከረም ናት። ስለ ሜሮን
እነዚህ ታያቸው ነገ።
ሜሮን አሁን እዚህ ጋር አለች፣ ደህና ናት። መስከረም ግን ታግታ ይሁን በር ተዘግቶባት ይሁን ሰው እያስፈራራት ይሁን ስለማናቅ እኔ አሁን ዋናው አላማዬ እዚህ ጋር ያለሁበት መስከረም ናት። መጀመሪያ መስከረምን አምጧት፣ መስከረምን እንያት ባይ ናቸው። ከዛ
እሺ አሁን የኔ location አስተያይሽ ወይ ጨረሽ? እኔ ልተኛ ስለሆነ ነው ልወጣ ነው።
እየጠበቅኩ ነው። ኮኪ ለምንድን ነው የማትልኪው location ሽን?
ላክሽላት።
እኔ ጋር
ላክ ለመሲ ልክ ያለው እየመጣች ነው እኮ።
ቆይ መሲ forward አድርጊልኝ። እኔ ሀቢባ ነኝ ብዬ ልኬልሽ ነበር voice ግን አላክሽልኝም። ስልኩ ይሄ ስለሆነ ነው አልሽ።
ስልኩ ይሄ ነው።
እሺ እኔ ልውጣ በይኝ አሁን።
ቆይ እና አሁን መኪና ውስጥ ነበርሽ።
መጨረሻው 96 ቁጥር message አለ ያንቺ ነው መጨረሻው 96። ግን ስልኩ ይሄ ነው ራሱ ነው የምጠቀመው። ራሱ ስለምጠቀም ወጣባችኋለሁ። መሲ ትላክልሽ።
አዎ ችግር የለም መሲ ትልክልኛለች። መሲ forward አድርጊልኝ።
እንትን ሀቡ ያኛው ስልኬን ሱቅ ትቼው ነው የወጣሁትኝና በዚህ በገባሁበት ነው እሷ ራሷ ትላክልሽ።
ለምን በገባሽበት እየተጠቀምሽ ያለሽው?
በቃ ላክላት ወይ?
አዎ እንዳይቋረጥብኝ ኢንተርኔት የውጪ ስለሆነ።
Okay.
ቆይ idea አለኝ። እዚህ ቲክቶክ ላይ እንትን ወይ
ደህና ነሽ?
አዎ መሲ love አልመጣሽም።
18 ደቂቃ ነው የቀረው።
እሺ።
በቃ 18 ደቂቃ ይደርሳል።
የምር ወላሂ ሌባ እያሉ comment
እኔ የለውም ፊቴ።
ይችላል እንደ በፊት እኮ።
ሰው እኮ ባለጌ ነው። 5000 በላይ አሉ።
ኧረ እንደው ሳትጨርሱ ታሪኩን እንደው ትሰድቡኛላችሁ።
ምን እናደርጋለን?
እኔ የምለው
የሀቢባ ቅመሞች እኮ ላጠፋ ሰው አንበጣ ነን አለች።
ቆይ mute ላድርግ።
ليش ጆ?
ወይ ጉድ!
ጫወት እስከዛ።
አይደለም ልጠጥ እኔ አሁን እንደጠጣ ሰው ልጠጣ አለብኝ።
ኧረ እኔ አምጪልኝ እጠጣለሁ።
ኧረ በለሽ ቆይ።
አምጪልኝ ማርያም።
ይዋጥላችኋል ግን
እንደዚህ ተሰድበን የሰውን አቅስ ካልበላው ድረስ እጠጣለሁ። አንቺ
እንደዚህ ተሰድበን መች ተሰደባችሁ?
ጆ ሌባ ተብዬ ምንም በማያገባ
ሌባ አሉ።
ወላሂ አዎ።
እኮ ንጽህናችሁን የምናውቀው መስከረም መታ ምንም በደል እንዳልደረሰባትና ደህና መሆኗን ስንሰማ ንጽህናችሁን እናውቃለን።
ሁሉ ሰው እንደው ገብቶ delete ያደርግልናል፣ ይደልታል ይሄ ሰው።
እኔ አምናቸዋለሁ፣ ያደርጋሉ። ንጽህናችሁ ከተረጋገጠ ያደርጋሉ። ማንም ሰው ሲበደል ማየት አንፈልግም እኛ። ማንም ሰው መበደል የለበትም።
ግን ብቻ
አሁን ቅድም ሂዊ ቅድም voice ያደረገችልሽ ልጅ ይሸታሉ። ሰው ኢጃዛ ቤት በጣም ነው የምታናድደው። ሰው ገንዘቡን ከፍሎ የሚኖርበት ኢጃዛ ቤት ይሸታሉ፣ ገላቸውን አይታጠቡም። ዋይፋይ ዘግቼባቸው ነው የምወጣው። ተነስተው ምግብ ስለማይሰሩ እንዴ ኢጃዛ ቤት ከፍዬ እስከኖርኩ ድረስ ምግብ አልብላ አልስራ መብቴ ነው እስከከፈልኩበት ድረስ።
እሱ የኛ ሀቡ እሱ የኛ ጉዳይ አይደለም። አሁን
እሱን እኛ አላለም፣ እኛ እሱን አላለምም፣ የኛም ድምፅ አይደለም። ስለዛ part ኡን አናውቅም።
ልጅቷ ስራ ነው ያስገባናት። ልጅቷን በህይወት ነው።
ይኸውልሽ እኔ እወጣለሁ እገባለሁ፣ ቤት ነበረች። ከዛን 2 ቀን 3 ቀን ቤት ናት፣ ግን ስሟንም አላውቅም። ከዛን የጠየቀችን ስራ የምታውቁ ከሆነ ምናምን ስትል አረብኛም አልችልም አዲስ ነኝ አለችን። ከዛን ጓደኛ ያለች አንድ ሳራ የምትባል ጓደኛ ያለችኝ አንድ አይነት ቋንቋ ያወራሉ፣
ሀደይኛ
ያወራሉ። በቃ ከእሷ ጋር ቁጥር አለዋውጫቸው ወጣሁኝ። ከዛን ተረዳሁኝ ማለት ነው ምን እንደምትፈልገው። በቃ ስራ ነው የምትፈልገው። Okay ተባለ። እኛም move ስናደርግ ስራ አስገባናት። ግን ስራ ከመግባቷ በፊት ለራሱ ሁለት ሶስት ስራ አልገባችም። ከዛ በፊት ደግሞ አንድ ስራ በግሌ እኔ አመት ከ5 ወር የሰራሁበት ቤት አስገብቻት 8 ቀን ነው ምክንያቱም 8 ቀን ሰርታ መታ። ከዛን ደግሞ እንደገና ሁለተኛ ቤት ነው ያስገባኋትኝ ማለት ነው።
ጆ
አሁንም ስራ ቦታ ነች ያለችው።
መተን ከዚህ የወሰናት በራሳችን ትራንስፖርት ነው።
አዎ በራሴ ትራንስፖርት በራሳችን እንኳን አይደለም፣ ያኔ ኃላፊነቱን ወስዳል። እሷ እንኳን ካልከፈለች እኔ እከፍላለሁ ብዬ ነው። እሷ ካልከፈለች የወሩ መጨረሻ ላይ ደግሞ ስታገኝ ትራንስፖርትህን ካልሰጠችህ እኔ እሰጣለሁ። ከዚህ ቤት ደግሞ ስቀበላት ቅድም የሰማችኋትን voice ማለት ነው። ከእሷ ስወስድ ደግሞ ችግር የለም እኔ ስራውን እርግጠኛ ነኝ። አንድ ሴትዮ ብቻ ናት፣ ልጅ የላትም። እሷና እሷ ብቻ ናቸው። ስለዚህ ስራ የማይከብዳትም እኔ ኃላፊነቱን ወስዳለሁ። መክሊት ስሟ መስከረም ነው፣ መክሊት ነው የምንላት፣ መክሊት ነን ስላለች እኔ ወስዳታለሁ ብዬ ከቤት ራሴ ወስጃለሁ።
እሺ መቼ ነው ያስገባሻት ኮኪ ስራውን?
እስቲ ቀኑን እዩ። የቆምንበት ቀን
ላ የመቼ የቆምንበት ስራውን የቆምንበት ያስገባን
ስራ ያስገባንበት ቀን እንደውም እኛ በራሳችን ታክሲ ስንመጣ ቀን እሷ ስራ ነበረች፣ ስራ ገብታ ያን ቀን
እኮ ቆይ እሺ፣
አዎ የእሱን ቀን አውጪው። ዋትሳፕ ላይ በደንብ ያወራንበት ቀን ነው
እኮ ያ መኪና ለምሳሌ ይላኩለት ቀን
ለዚህች ልጅ ሰው የአንዱን ሳይጨርስ የአንዱን እንዴት ይጀምራል? አሁን የዚህች ልጅ ሂዊ ኢቃማዋን አሰርተሽ ስራ ማስገባት ያለብሽ አንቺ ነሽ። አንቺ ነሽ ከሀገሯ ያመጣሻት።
ስራ ገብታ አትሰራም ሀቢባ ተገኝቶ
አሁን እኔ አስገቢያትና እስኪ ካልሰራች እሷ ላይ እንፈርዳለን። እስኪ አስገቢያት።
አስገብቼ ቀራማዋን አስከፍዬ የሚያስገቧትን ሰው እዩ ሹፊ በቃ ጀርቢ።
ግን በእልህ ለመበቀል መጥፎ ቤት እንዳታስገቢያት።
አማራ እኔ ሀቢባ እንደዚህ አይነት ቆሻሻ ሰው አይደለሁም እንዴ።
በቃ ጥሩ እናምንሻለን። ጥሩ ቤት አስገቢያት፣ ቀራማዋን አስከፊላትና አሳይን።
አሳይሻለሁ፣ ችግር የለውም።
በቃ አሁን መሲ ጋናት ፓስፖርቷንና ገንዘቧን ላኪላት። 5 ሳንቲም የለም እጇ ላይ። 1400 ድርሃሟን እንዳለ እዛ የቤት ክራይ ከፍላ ገንዘቧን እንትን ብላ ምግቡን ከፍላ ጨርሳለች።
አስገቧት፣ ችግር የለውም። አይ እዚህ ነው።
እኛ የምንፈልግላታለን ስራ ቀድሞ ያገኘ ቀድሞ ያገኘ። እኛ ቀራማው የማይከፈል ከሆነ ሂዊ ትከፍላለች። ለምን? በእሷ ምክንያት ስለሆነ ቀራማ ውስጥ የገባችው ልጅቷ።
ምክንያት አይደለም፣ እኔ አልከፍልም። በእኔ ምክንያት አይደለም ቀራማ የገባችው ሀቢባ።
እና በማን ምክንያት ነው?
ስራ ተገኝቶ እንትን አላለችም፣ አልሰራችም።
ተደበደበች። 2 ወር ሰርታ ተደበደበች። አይኗን አፈሰሳቻት፣ ወጣች ጥላ ተደብድባ። አንድ ሰው ሲደበደብ መውጣት ነው ያለበት። Of course ሬሳው እስኪወጣ አይጠብቅም። ሁለተኛው ቤት ደግሞ ቋንቋ ስለማትችል ቋንቋ ማይችል አንፈልግም ማለት። እኔ አሁን የዚህች ልጅ ጥፋት ምንድን ነው? ሰርቃ አይደለ፣ የሆነ ነገር አድርጋ አይደለ፣ የማዳምን ባል ተመኝታ አይደል? አንደኛው ደበደቧት። የማዳም ልጅ ባለጌ ናት፣ ደበደበቻት። አይኗን በዚፕ ታሽጎ አይኗ ወጣች። እሺ ሁለተኛው ቤት ቋንቋ አትችይም አሏት። ምን ታድርግ? እሺ አትችልም፣ አዲስ ናት፣ ለመጀመሪያ ጊዜ ነው አረብ ሀገር የመጣችው። ምን ታድርግ? ሶስተኛ ቤት አላስገባሻትም፣ ወስደሽ ኢጃዛ ቤት ነው የወረወርሻት። ኢጃዛ ቤት ደግሞ ብሯን ጨረሰች፣ የቤት ኪራይ እየከፈለች ምግብ እየገዛች አዲስ ናት። ስለዚህ እቺ ልጅ ምንም ያጠፋችው ነገር የለም፣ ተበድላለች። ሰው ልትክሻት ይገባል። ፓስፖርቷን ብሯንና ስራ ፈልገሽ አስገቢያት፣ ቀራማዋን ክፈይላት። እኛም ስራ እንፈልግላታለን። እኛ ቀድመንሽ ካገኘን ስራ እንፈልግላት።
ቀረማዋ ምን ሀቡ ቀረማዋ ምን ያህል ነው?
እራሷ ናት።
ሂዊ ናት መክፈል ያለባት። ይሄ ነው ትክክለኛው ነገር።
አይ ሂዊ ስንት ነው ቀረማዋ?
የ4 ወር ነው፣ ትንሽ ነው በጣም። ደግሞ አፋ ይደረግላታል። አፋ ከተደረገላት
ስንት ብር ይሆናል ሂዊ በግምት?
እንትን ይባላል፣ ተክፊት ገራማ የሚባል አለ፣ ይደረጋል።
አዎ፣ ግን ከዛ በኋላ ቢያንስ max ስንት ይሆናል ግምት እንደው?
ተክፊት ገራማ ከሆነ 1000 ነው የሚሆነው። ተክፊት ገራማ ሲደረግ ገባሽ?
በቃ 1000 ከሆነ እኔ አምስቱን አግዝሻለሁ። ሂዊ በቃ በሰላም ይፈታ።
አረ ችግር የለም መስሻ፣ ግን ስራ ካገኘች ችግር የለም።
የሚመጣው 6000 ነው የሚመጣው። አፋሩሱም ከተደረገላት 1200 ምናምን ይመጣል።
1050።
በቃ ስለዚህ 1050 ነው ለሂዊ። 1050 ይከብዳት። ቀራማዋን 1050 ሂዊ ትከፍልላታለች። የሴትዮዋ የቆረጠችባትን 400 ድርሃም ትሰጣታለች። ፓስፖርቷን ትሰጣታለች። ስራ እንፈልግላት እኛ ስራ። ሁላችሁም ኃላፊነት አለባችሁ ለመስኪ ስራ የመፈለግ። እኔም ጠይቅላታለሁ፣ እናንተም ጠይቁላት። ኮንትራት ነው የምንፈልገው።
ስንት ማለት ነው በዶላር?
እንደዛ አደባባይ
በተረፈ መስኪን መርዳት የምትፈልጉ account number ካለሽ ንገሪያቸው ውዴ። ቤታዮ ምን አልሽ?
ስንት ነው?